ዕለተ ማክሰኞ የካቲት 1 ቀን 2014 ዓመተ ምህረት። ጤና ይስጥልን፣ እንደምንላችኋል የተከበራችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ ኢቲቪ 4 ማዕዘን ዜና አሁን ይጀምራል። እስከ 8 ሰዓት ድረስ በርከት ያሉ ጉዳዮችን ያስተናግዳል። አርዕስተ ዜናዎቹን እናስቀድማለን። ፕሬዝደንት ሳህለወርቅ ዘውዴ በሶማሌ ክልል በተከሰተው ድርቅ ሳቢያም የተፈናቀሉ ዜጎችን ወደ ቀያቸው ለመመለስ የሚያስችሉ ዘላቂ መፍትሄዎች ላይ ሊሰራ እንደሚገባ አሳሰቡ። የተባበሩት መንግስታት ድርጅት ከፍተኛ የስራ ኃላፊዎችና በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ የህወሓት የሽብር ቡድን ውድመት ያደረሰባቸውን አካባቢዎች ጎበኙ። የኢትዮጵያና የአሜሪካ ዲፕሎማሲያዊ ግንኙነት እየተጠናከረ መምጣቱን አምባሳደር ፍጹም አረጋ ገለጹ። በምስራቅ ወለጋ ዞን ኑኑ ቁምባ ወረዳ በአሸባሪው ሸኔ የተያዙ አካባቢዎች በመከላከያ ሰራዊትና በኦሮሚያ ልዩ ኃይል ፖሊስ ጥምረት መለቀቃቸው ተገለጸ። ጌታቸው ይግዘው ነኝ፣ አብራችሁን ሁኑ። በቅድሚያም ኢትዮጵያ ሁሉም ሊያየው የሚገባ የካበተ ታሪክና እምቅ የተፈጥሮ ሀብት ያላት አስደናቂ ሀገር መሆኗን የኤስዋቲኒ ጠቅላይ ሚኒስትር ሲፖ ዲላሚኒ ተናገሩ። በኢትዮጵያ ያለው ፈጣን የልማትና እድገት ሁኔታ ለሌሎች ሀገራት ተሞክሮ የሚሆን ነው ብለዋል። አለም ይልፉ።
የእንጦጦ ፓርክን የጎበኙት የኢስዋቲኒ ጠቅላይ ሚኒስትር ሲፖ ድላማኒ ከጉብኝታቸው በኋላ ኢትዮጵያ ሁሉም ሊያየው የሚገባ የካበተ ታሪክና እምቅ የተፈጥሮ ሀብት ያላት አስደናቂ ሀገር መሆኗን ገልጸዋል። ከ20 ዓመታት በፊት ወደ ኢትዮጵያ መጥተው እንደነበር ያስታወሱት ጠቅላይ ሚኒስትሩ አሁን ላይ የሀገሪቱ ብሎም የከተማዋ ነባራዊ ሁኔታ በእጅጉ ተቀይሯል ብለዋል። በተለይም በአዲስ አበባ ያለው ፈጣን የልማትና የእድገት ሁኔታ የሚያስደንቅ ሲሆን ለሌሎችም ሀገራት ጥሩ ተሞክሮ የሚሆን ነው ሲሉ አንስተዋል።
It's a very, very big and marvelous city.
ከተማዋ እጅግ በጣም ትልቅና አስደናቂ ናት። ወደ ኢትዮጵያ ስመጣ ይሄ ለሁለተኛ ጊዜ ነው። ለመጀመሪያ ጊዜ ወደዚህ የመጣሁት ከ20 ዓመታት በፊት ነበር። አሁን ያገኘሁትና የተመለከትኩት ነገር ያኔ ካየሁት ጋር እጅግ በጣም ሰፊ ልዩነት አለው። የከተማው ልማትና እድገት በጣም ቀልብ የሚስብ ነው። ብዙ ሀገራትም ሊወስዱት የሚገባ።
ኢትዮጵያ ስላሏት አስደናቂ የተፈጥሮና ታሪካዊ ሀብቶች ለሌሎች እንደሚያስረዱ የተናገሩት ሲፖ ዲላማኒ ከዚህ ቀደም ስለ ኢትዮጵያ ይሰሙት የነበረውን በአካል ተገኝተው ለመመልከትና ለመጎብኘት መቻላቸው እንዳስደሰታቸው ገልጸዋል። ሌሎችም ወደ ኢትዮጵያ መጥተው እንዲያዩ ነው መልእክታቸውን ያስተላለፉት።
When I get home, I'll tell them about the country and
ወደ ሀገሬ ተመልሼ ስሄድ እዛ ላሉት ስለ ኢትዮጵያ የተመለከትኩትን አስደናቂ ነገሮች ነግራቸዋለሁ። ብዙ ሰዎችም ወደዚህ የመምጣት ፍላጎት ይኖራቸዋል ብዬም አስባለሁ። በጣም ታሪካዊ ከተማና አገር ናት። ስለ ኢትዮጵያ እዛ ሆነን ብዙ ሰምተን እናውቃለን። አሁን ግን እኔ ራሴ አገሪቱ እጅግ አስደናቂ መሆኗን በአካል ለማየት ችያለሁ።
ኤስዋቲኒ በቀድሞ ስሟ ስዊዘርላንድ በሚል መጠሪያ ትታወቅ የነበረች ሀገር ስትሆን በንጉሳዊ ስርዓትም ትተዳደራለች።
አፍሪካ በግጭት፣ ጦርነትና ረሃብ ብቻ እንድትታወቅ በአጀንዳ የሚንቀሳቀሱ የምዕራቡ ዓለም ሚዲያዎችን አሰራር ለማክሸፍ አፍሪካ የራሷ ሚዲያ እንዲኖራት በአፍሪካ ሕብረት የቀረበው እቅድ ከተተገበረ ለአህጉሪቱ ያለው ፋይዳ የጎላ ነው ሲሉ የሚዲያ ባለሙያዎች ተናገሩ። የህብረቱን ጉባኤ ለመዘገብ የመጡና ከኢቲቪ ጋር ቆይታ ያደረጉት የሚዲያ ባለሙያዎች እንደተናገሩት የታቀደው ፓን አፍሪካዊ ሚዲያ እውን መሆን የአፍሪካን እውነት ለተቀረው ዓለም ለመግለጥ የጎላ ዕድል የሚፈጥር ነው ብለዋል። ተመስገን ሽፈራው።
በመዲናችን አዲስ አበባ የተካሄደው 35ኛው የአፍሪካ የመሪዎች ጉባኤ ካስቀመጣቸው አህጉራዊ መፍትሄዎች፣ ከያዛቸው ትልልቅ እቅዶች መካከል በምዕራቡ ዓለም ሀገራት የፖለቲካ ቅኝት ታዳጊ ሀገራትን የሚያሾሩ የምዕራቡ ዓለም ሚዲያዎችን እውነታ ላይ ተመስርቶ መመከት የሚችል፣ የአፍሪካን እውነት ለተቀረው ዓለም የሚያሳይ፣ በፓን አፍሪካኒዝም እሳቤ የተቃኘ አህጉራዊ ሚዲያ እንገንባ የሚለው ሀሳብ አንዱ ነው።
Africa is often portrayed in international media negatively. The endless representation of the continent troubled by civil wars.
Hunger, corruption, greed, disease, and poverty is demeaning and dehumanizing and likely driven by calculated strategy and agenda.
አፍሪካ በዓለም አቀፍ መገናኛ ብዙኃን በብዛት በመጥፎ ገጿ ብቻ ነው የምትወከለው። ማብቂያ የሌለው በሽታ፣ ጦርነት፣ ሙስናና ረሃብ የዓለም አቀፉ መገናኛ ብዙኃን አፍሪካን የሚስሉበት ርዕስ ነው።
This stereotypical and negative media representation of Africa not only disinforms the rest of the world about our continent, but also
ይህም በብዛት ታልሞበት የሚሰራ ነው። የራሳችንን እውነቶች፣ ባህልና እሳቤዎች የምናሳይበት በፓን አፍሪካኒዝም እሳቤ የተቃኘ የራሳችን ትልቅ ሚዲያ ያስፈልገናል።
shapes.
ይህ በህብረቱ ጉባኤ የቀረበው ሀሳብ አፍሪካን የግጭት፣ የረሃብና የጦርነት ምድር ብቻ አድርገው እየሳሉ በአህጉሪቱ ፖለቲካዊ ፍላጎታቸውን በሚዲያዎቻቸው አማካኝነት የሚያራምዱ ሀገራትን አሰራር ለማክሸፍ አይነተኛ ሚና እንዳለው 35ኛው የአፍሪካ ህብረት የመሪዎችን ጉባኤ ለመዘገብ የመጡና ከኢቲቪ ጋር ቆይታ ያደረጉ የሚዲያ ባለሙያዎች ይናገራሉ።
I was happy when the Prime Minister of Ethiopia made a mention of how important the media is.
የኢትዮጵያ ጠቅላይ ሚኒስትር ስለ አፍሪካ ሚዲያ ሀሳብ ሲያነሱ በጣም ነው ደስ ያለኝ። ምክንያቱም አፍሪካ እንድታድግ ችግሮቿን በትክክል የሚያሳያት፣ መፍትሄ የሚያመላክታትም፣ አሰራሯን እንድታዘምንም የሚያመላክታት ሚዲያ ያስፈልጋታል። ከዚህም በላይ ባደጉት ሀገራት የሚከፈትብንን የሚዲያ ዘመቻ የምንቀለብስበት የራሳችን ሚዲያ መኖሩ የግድ ነው።
አፍሪካን የሚወክል ሆኖ ቢቋቋም ተብሎ የሚታሰበው ሚዲያ የአፍሪካን እውነት ለተቀረው ዓለም ከመግለጥ ባለፈ የአፍሪካን ውበት፣ ባህልና አኗኗር ለመላው ዓለም ለማሳየት ትልቅ ዕድል ይፈጥራል ብለው እንደሚያስቡም ጋዜጠኞቹ ተናግረዋል።
We need an organization to be specialized about our problems, about our needs, about our people.
ስለ ፍላጎታችን፣ ስለ ችግሮቻችንና መፍትሄዎቻችን የምናወራበት እኛን የሚመስል ተቋም ያስፈልገናል። ስለ ሕዝባችን አኗኗር፣ ባህልና ውበት ለተቀረው ዓለም የምንገልጥበት፣ አፍሪካ ስለ ግጭትና ጦርነት ብቻ የሚያወሩ የምዕራብ ዓለም ሚዲያዎችን የምንሞግትበት የራሳችን ሚዲያ ያስፈልገናል። ከዚህ አንጻር በህብረቱ ጉባኤ የተነሳው ሀሳብ እጅግ ግዙፍ ነው።
አፍሪካ ላይ የምዕራቡ ዓለም ሚዲያዎች ፍላጎት ግጭትና ጦርነት ሲከሰት ብቻ መስራት ነው የሚለው የናይጄሪያ የሚዲያ ባለሙያና የፕሬዝደንት ሙሐመዱ ቡሃሪ የሚዲያና ህትመት ልዩ አማካሪ ኦቼ ኤቻይጃኦካ በጋዜጠኝነት ለ3 ዓመት በሰራባት ኮት ዲቯር የምዕራቡ ዓለም ሚዲያዎችና ጋዜጠኞች በሎረን ባግቦና በአላሳን ኦታራ መካከል የተፈጠረውን ግጭትና ግጭቱን የሰሩበትን መንገድ ሁሌም እንደሚያስታውሰው ይናገራል። ይህም አሁን በህብረቱ የቀረበው ሀሳብ አስፈላጊነት የሚያጎላ ነው ይላል።
I think it's very important that we have an African narrative in terms of pushing our own interests there. I'll give you an instance. I worked in Cote d'Ivoire, that's in Abidjan.
የራሳችን ቅኝት ያለው ሚዲያ መኖሩ በጣም አስፈላጊ ነገር ነው። የራሳችንን ጥቅም ከማስጠበቅናም እውነታውን ከማሳየት አንጻር ማለቴ ነው። እኔ ለ3 ዓመት በኮት ዲቫር አቢጃን በጋዜጠኝነት ሰርቻለሁ። በወቅቱ በሎረን ባግቦናም በአላሳን ኦታራ መካከል የነበረውን ግጭት እንዲሁም ግጭቱን ለመዘገብ የምዕራብ ዓለም ሚዲያ የሄዱበትን ርቀት ሳስበው ይገርመኛል። የሚደንቀው ነገር በኮት ዲቫር ግጭቱ እንዳለቀም ሁሉም የምዕራብ ዓለም ሚዲያዎች ኮት ዲቫርን ለቀው ወጡም። አየህ፣ እነሱ ለግጭት ብቻ ነው የሚፈልጉን። ስለዚህ እውነታችንን ለማሳየት የራሳችን ሚዲያ የግድ ነው።
አፍሪካ በዓለም አቀፍ መድረኮች ተገቢውን ውክልና እንድታገኝ ከቀረበው ጥያቄና ሀሳብ ጎን ለጎን አህጉሪቷ ራሷን ቀና የምታደርግበት፣ ያላትን የተፈጥሮ ሀብት የምታሳይበት፣ ባህሏን፣ ፖለቲካና አሰራሯን፣ በውስጧ ያለውን እውነት ለመግለጥ ትልቅ ትርጉም ያለውን ሚዲያ እውን ለማድረግ መስራት ከህብረቱ የሚጠበቅ የቤት ስራ ሆኗል።
አፍሪካ በምዕራቡ ዓለም የምትቃኝበት የጦርነትና ረሃብ መልክ አፍሪካዊው ራሱ ስለ አህጉሪቱ ያለውን እይታ የቀየሩ ናቸው ሲሉ አፍሪካውያን ጋዜጠኞች ገልጸዋል። ጋዜጠኞቹ እንደጠቆሙት አህጉሪቱ የራሷ መገናኛ ብዙኃን እንዲኖራት ከመጣር ባሻገር አፍሪካውያን ጋዜጠኞች የችግሮቹን መፍትሄ የሚጠቁሙና ተስፋን የሚሰጡ ዘገባዎች ላይ ትኩረት ሊያደርጉ እንደሚገባ ይገልጻሉ። መቅደስ ጥላሁን።
35ኛውን የአፍሪካ ህብረት የመሪዎች ጉባኤ ለመዘገብ ከተለያዩ የአፍሪካ ሀገራት የመጡ ጋዜጠኞች የኢትዮጵያን ወቅታዊ ሁኔታ በተመለከተ የምዕራቡ ዓለም መገናኛ ብዙኃን በሰጣቸው መረጃ ልክ በስጋት የታጀበ እንደነበር ይገልጻሉ። በእርግጥም ኢትዮጵያ የተሳለችበት አይነት የጦርነት መልክ ሀገሮቻቸውም በምዕራቡ ዓለም መገናኛ ብዙኃን የተሳሉበት ነው።
ናይጄሪያዊው ጋዜጠኛ ናቡጂ ኦኬቺኮም እንደገለጸው ሀገሩ ናይጄሪያ ካላት ባህል፣ የህዝቦች ትስስር፣ የኢኮኖሚ እድገትና በርካታ መልካም ገጾች በላይ የቦኮ ሀራም እገታና የሽብር መረጃም የሌላውን አህጉር ህዝብ ቀርቶ አፍሪካዊውም ናይጄሪያን ከጦርነትና ሽብር ጋር ብቻ አያይዞ እንዲስላት አድርጓታል ይላል።
Ethiopia is an ancient country in Africa. All of us look up to Ethiopia. We heard that Ethiopia was not colonized by any country.
ኢትዮጵያ በአፍሪካ ጥንታዊ ከሚባሉ ሀገራት መካከል አንዷ ናት።
And since we came here, we've seen that there's peace everywhere.
በቅኝ ያልተገዛች ነጻ ሀገር። ወደ ኢትዮጵያ ከመምጣታችን በፊት በሀገሪቱ ላይ ባለው ጦርነት ሳቢያ ጉባኤው በአዲስ አበባ ሊካሄድ እንደማይችል ሰምተን ነበር።
It is not what we used to hear. We thought that when we come here, just like in my country, Nigeria, people think when you come, the only thing you see is Boko Haram or kidnapping or banditry.
መሬት ላይ ያለው እውነታ ግን የተለየ ነው።
But we can see that there is peace.
ግን ሰላማዊ ሀገር፣ ልክ እንደኔ ሀገር ናይጄሪያ።
Everybody's going about his or her normal business.
ለምሳሌ ሰዎች ስለ ናይጄሪያ የሚያውቁት የምዕራቡ ዓለም መገናኛ ብዙኃን የሰጧቸውን ብቻ ነው።
Why I ask you this question? Because the Western media is talking a lot about Ethiopia.
ቦኮ ሀራም እገታ እያሰጋቸው፣ የሽብር ጥቃትም እያሳሰባቸው ነው የሚመጡት።
There is a lot of conflict.
ናይጄሪያ ስትመጪ ግን ከቦኮ ሀራም ስጋት በላይ በርካታ ተስፋዎችን ታያለሽ።
Even the USA citizens out from Ethiopian country. So that's from where you get this information about Ethiopia.
ያ ግን እንዲታይ አይፈለግም። ለዚህ ነው አፍሪካ የራሷን እውነታ የምታወራበት አፍሪካዊ የሆነ
From where you get such kind of information about Ethiopia.
Well, it is all about what we're talking about.
መገናኛ ብዙኃን የሚያስፈልጋት።
በርካታ የምዕራባውያን መገናኛ ብዙሃን አፍሪካን የሚስሉበት መንገድ የተሳሳተ ስለመሆኑ ማሳያ የኢትዮጵያን ወቅታዊ ሁኔታ በተመለከተ ሲዘግቡበት የነበረውን መንገድ እንደ ማሳያ ማቅረብ ይቻላል። ኢትዮጵያ ያለፈችበትን አይነት ሁነት በርካታ የአፍሪካ ሀገራትም አልፈውበታል። ሱዳናዊቷ ጋዜጠኛ ሩፋይዳ ያሲን በኢትዮጵያ በተለያዩ ክልሎች የመገኘት አጋጣሚ እንደነበራት ትገልጻለች። ይህ አጋጣሚ ሀገሪቱን በቅርበት የመረዳት እድል የፈጠረላት በመሆኑ የምዕራቡን ዓለም መገናኛ ብዙሃን መረጃ እንደወረደ አልተቀበለችውም። ስለዚህም አፍሪካን በራሷ ትክክለኛ መልክ የሚገልጻት የራሷ ሚዲያን መፍጠር እንደዚህ አይነት የተዛቡ ችግሮችን ለመፍታት አስፈላጊ ስለመሆኑ ትገልጻለች። አፍሪካ የራሷ መገናኛ ብዙሃን እንዲኖራት ጥረት ከማድረግ ባሻገር አፍሪካዊው ጋዜጠኛ የችግሮች መፍትሄን የሚጠቁሙና ተስፋን የሚሰጡ ዘገባዎች ላይ ሊያተኩር ይገባልም ብላለች።
In Africa, there is not just war. They just always talking about war in Africa. They
አፍሪካ ውስጥ ያለው ጦርነትና ረሃብ ወይንም የሰው ልጆች ስቃይ ብቻ አይደለም። በነገራችን ላይ የሰው ልጆች አሁን ላይ በየትኛውም ቦታ ስቃይ ሊደርስባቸው ይችላል። አፍሪካ ውስጥ ብቻ አይደለም። እንደ ጋዜጠኛ እኛ ማድረግ ያለብን በስቃይ ውስጥ ላሉ የሰው ልጆች ተስፋን መስጠት ነው። ያለውን ክፍተት ማሳየት ነው። በዘገባችን ችግሮች ላይ የምናተኩረውን ያህል የመፍትሄ አቅጣጫ መጠቆምና ተስፋ ላይ ልናተኩር ይገባል።
It is all about what we're talking about, Western media trying to bring down, poor projection of Africans.
የምዕራቡ ዓለም አፍሪካን የሚገልጽበት መንገድ እኮ በቃ ከጦርነትና ረሃብ ወይንም ደግሞ ከድህነትና የእርስ በርስ ግጭት የዘለለ አይደለም።
Yes, there is no country that does not have a problem. If you even go to America, you also see that you can be walking on the street, you see people shooting you. But in Africa, it is not like that.
የትኛውም ዓለም ብትሄጂ ችግሮች አሉ።
Here, we have your own problem, but that does not mean that it is now overshadowing whatever thing that is done in that country.
አሜሪካ መንገድ ላይ እየሄድሽ በጥይት ተመቶ የሚሞት ሰው ልታይ ትችያለሽ።
It is what we are talking about the projection, poor projection of Africans by the Western media.
የትም ቦታ በጥሩም በመጥፎም የሚነሱ ክስተቶችን ዓለም ታስተናግዳለች። ስለ አፍሪካ ሲሆን እንዲጮህ የሚፈለገው ነገር መጥፎ ብቻ ነው።
Since I came to Addis here, I've seen, peace, people are peaceful.
በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ጠቅላይ ሚኒስትር አብይ አህመድ የምዕራቡ ዓለም መገናኛ ብዙኃን አፍሪካን የሚስልበትን የተሳሳተ መንገድ ለመቀየር አፍሪካ በፓን አፍሪካኒዝም የተቃኘ አፍሪካዊ መገናኛ ብዙኃን ሊኖራት እንደሚገባ መናገራቸው ይታወሳል።
ፕሬዚደንት ሳህለወርቅ ዘውዴ በሶማሌ ክልል በተከሰተው ድርቅ ሳቢያ የተፈናቀሉ ዜጎችን ወደ ቀያቸው ለመመለስ የሚያስችሉ ዘላቂ መፍትሄዎች ላይ ሊሰራ እንደሚገባ አሳሰቡ። በድርቁ ምክንያት ጉዳት የደረሰባቸው የማህበረሰብ ክፍሎች ዘላቂ መፍትሄ በሚያስገኝ መልኩ ለመደገፍ የተባበሩት መንግስታት ድርጅት ፍላጎት እንዳለው ደግሞ ምክትል ዋና ጸሐፊዋ አሚና መሐመድ ገልጸዋል። በፕሬዝደንት ሳህለወርቅ ዘውዴና በተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ የተመራ ልዑክ በሶማሌ ክልል ጉብኝት አካሂዷል። መቅደስ ጥላሁን።
ፕሬዚዳንት ሳህለወርቅ ዘውዴና በተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ የተመራው ልዑክ በሶማሌ ክልል ባካሄደው ጉብኝት ከክልሉ ርዕሰ መስተዳደር ሙስጠፌ መሐመድና የክልሉ ኃላፊዎች ጋር በሶማሌ ክልል የተከሰተውን ድርቅ ጨምሮ በተለያዩ ርዕሰ ጉዳዮች ላይ ውይይት አካሂዷል። ርዕሰ መስተዳድሩ በምስራቅ አፍሪካ ያለው ድርቅ ሶማሌ ክልልንም እየፈተነ እንደሚገኝ ገልጸው በድርቁ ምክንያት በርካታ ሰዎች አስቸኳይ ሰብአዊ እርዳታን ይሻሉ ብለዋል። መንግስት የድርቁን ጉዳት ለመቆጣጠር በተለይም የውሃ ችግሩን ለመቅረፍ አነስተኛ ግድብን እየሰራ ስለመሆኑም ገልጸዋል። ከውይይቱ በኋላ ፕሬዚዳንት ሳህለወርቅ ዘውዴና በተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ የተመራው የመንግስታቱ ድርጅት ልዑክ በክልሉ በተከሰተው ድርቅ ከአካባቢያቸው ተፈናቅለው በቀብሪ በያህ ወረዳ መሬገቾ ቀበሌ የሚገኙ ዜጎችን ጎብኝተዋል። ከማህበረሰቡ ተወካዮች ጋርም ውይይት አካሂደዋል።
Waa mid dadka muslimiinta ee walaaluhu ay isu naxaan, dadkan aan ku soo doonlay ee walaalahayo.
በነበርንበት አካባቢ ከፍተኛ የሆነ የውሃ እጥረት ሲያጋጥመንና ድርቁ ሲበረታብን ያደረግነው ነገር ውሃ ወደምናገኝበት አካባቢ መሰደድ ነው። እዚህ ቀብሪ በያህ ሕዝብ ያለውን እያካፈለ ሕይወታችንን ታድጎታል። የዞኑ አስተዳደርም የሚችለውን ሁሉ እያደረገልን ነው። አሁንም ግን አስቸኳይ እርዳታዎችን እንፈልጋለን።
በድርቁ ምክንያት በርካታ እንስሳቶችን በውሃና መኖ እጥረት ሞተውብናል። ባዶ እጃችንን ነው አካባቢያችንን ለቀን የመጣ ነው። የውሃ ችግሩ በዘላቂነት እንዲፈታልን እንጠይቃለን።
Yani waxaa ka jirta xaalad abaareed oo aynaan arag weli tan oo kale.
በዚህ ወረዳ ከ40,000 በላይ አባወራዎች አካባቢያቸውን በድርቅ ምክንያት ለቀው መጥተዋል። የመጀመሪያውን እርዳታና ድጋፍ ያደረገላቸው የአካባቢው ማህበረሰብ ነው። የክልሉ መንግስትም በቅርበት ድጋፍ እያደረገ ነው። ውሃና የዕለት ደራሽ ምግብም እያቀረበ ነው። ሰዎች አሁንም ድረስ እየመጡ ነው። ቁጥሩ በየጊዜው እየጨመረ ነው። የእርዳታ ፍላጎቱም እንደዛው። ስለዚህ ከክልሉ መንግስት ባሻገር የፌዴራል መንግስትና ዓለም አቀፍ ሰብአዊ ተቋማት ሊደግፉን ይገባል።
ፕሬዚዳንት ሳህለወርቅ ዘውዴ የሶማሌ ክልል በሰላምና ጸጥታ እንዲሁም በልማት ስራዎች ላይ እየሰራ ያለውን ተጨባጭ ስራ አድንቀዋል። በክልሉ በድርቁ ምክንያት የሰዎች ሕይወት እንዳያልፍ ማህበረሰቡ ሲያደርግ የነበረው የመረዳዳትና የመደጋገፍ ባህል ምስጋና የሚገባው ነው ብለዋል። በድርቁ ሳቢያ የተፈናቀሉ ዜጎችም ከዕለት ድጋፍ ባሻገር ዘላቂ መፍትሄን በማበጀት ወደ ቀያቸው የሚመለሱበት ሁኔታም ሊመቻች ይገባል ብለዋል።
የበለጠ መተባበር ያስፈልጋል። ቀዳሚ ደራሽ በመሆን ጊዜያዊ ይሄ ዝም ብሎ ለመጀመሪያ እርዳታ ብቻ ሳይሆን ሰዎች ወደ ቦታቸው ተመልሰው እንዲቋቋሙ ማድረግ አስፈላጊ ይሆናል። ካለበለዚያ ጊዜያዊ ከሆነ ጊዜያዊ ነው። ለጊዜው ቶሎ መድረስ ያስፈልጋል፣ ግን ዘላቂነት እንዲኖረው ያስፈልጋል። አንድ ቦታ በካምፕ ውስጥ እንዲቀመጡ ማድረግ አይደለም ዋናው፣ ህዝብን ወደ ነበረበት ቀየው እንዲመለስ ማድረግ ነው። እና የዚህ አካባቢ ህዝብ ላሳየው መልካም ትብብር፣ ላደረገው በጎ ስራ ላመሰግን ፈልጋለሁ። ሸክሙን ተሸክማችሁታል፣ ተካፍላችኋል። ይሄ የእናንተ ድርጊት ሰው እንዳይሞት አድርጋችኋል፣ ባጭሩ በድርቅ የተነሳ።
የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ የአፍሪካ ህብረት የዘንድሮ አጀንዳ ስርዓተ ምግብ ላይ በመሆኑ የአየር ንብረት ለውጥና ድርቅ ላይ ትኩረት ሰጥተን እንሰራለን ብለዋል። በድርቁ ምክንያት ጉዳት የደረሰባቸውን የማህበረሰብ ክፍሎች ለመርዳትም የተባበሩት መንግስታት ድርጅት ፍላጎት እንዳለው አስታውቀዋል።
Our visit here will put a light on the needs, and then we are able to try to bring those partnerships that should bring investments.
በክልሉ ያደረግነው ጉብኝት እየተሰራ ያለውን ስራና በችግር ላሉ የሚያስፈልገውን ድጋፍ እንድናውቅ መረጃ ሰጥቶናል። በጋራ አብረን እንሰራለን። በተለይም የአየር ንብረት ለውጥ ፕሮጀክቶች ላይ መዋለ ንዋይ በማፍሰስ ዘላቂ የሆነ ለውጥ የሚያመጡ ስራዎች ላይ አብሮ የመስራት ፍላጎት አለን። የክልሉ መንግስት ጤና፣ ትምህርትና መሰረተ ልማት ላይ እየሰራ ያለው ስራ አስደናቂ ነው። ከህዝብ እንደሰማነው በመሰረታዊነት ህዝብ ውሃ ይፈልጋል፣ የእንስሳት መኖ እንዲሁም በዘላቂነት የውሃ ችግሮችን የሚፈቱ ፕሮጀክቶች ያስፈልጋሉ።
ኢትዮጵያ ካላት የእንስሳት ሀብት ተገቢውን ጥቅም ለማግኘት የመኖ ልማቱ ላይ ትኩረት ሊደረግ እንደሚገባ ተጠቆመ። የእንስሳትን የአመጋገብ ስርዓት ለማሻሻል አርሶ አደሩ መኖን ማልማት ይኖርበታል ሲሉ በአፋር ክልል የተሻሻሉ የመኖ ዝርያዎችን በማልማት ስራ ላይ የተሰማሩ ባለሀብቶች ገልጸዋል። መለስ አምዴ።
በኢትዮጵያ በተለያዩ ጊዜያት በሚከሰተው ድርቅ በርካታ ከብቶች በመኖና በውሃ እጥረት ሲሞቱ፣ ቀሪዎቹ ደግሞ ለከፋ ጉዳት ይዳረጋሉ። በተለይም በዘንድሮ ዓመት በኦሮሚያና ሶማሌ ክልሎች የተከሰተው ድርቅ ለበርካታ ከብቶች መሞትና መጎዳት ምክንያት ሆኗል። በድርቅ ወቅት የሚከሰተውን የመኖ ችግር በመቅረፍ ሀገሪቱ ባላት ከፍተኛ የእንስሳት ሀብት ተጠቃሚ እንድትሆን የከብቶች መኖ መደበኛ በሆነ መልኩ ማምረት ተገቢ መሆኑን ነው በአፋር ክልል በመስኖ የተለያዩ የመኖ ዝርያዎችን ማልማት የጀመሩ ባለሀብቶች የሚናገሩት።
መሬቱ አለ፣ ዘሩ አለ፣ ውሃው አለ፣ እንስሳው አለ፣ መልማት ይችላል። ይኸው አይተናል። በ10 ሄክታር ላይ ሰባት አይነት variety ዎች ሰርተናል። 4 ወራችን ነው። የመኖ አዝዕርቶቹ አብዛኛው ማለት ይቻላል እንደ perennial ናቸው፣ ወይንም በቋሚ ተክልነት ልተክላቸው የምትችሎች ናቸው። አንዴ establish ካደረግክ፣ አንዴ መጀመሪያውን መሬት ከወረደ በኋላ ውሃ እያጠጡ ለ7 ዓመት እስከ 10 ዓመት ድረስ መልሶ መዝራት የለም።
Irrigable የሆነ ቦታ ላይ ወይንም በመስኖ ሊለማ የሚችል መሬት ምርጫ ያደረግነው ዋና ምክንያቱ እሱ ነው። በመስኖ ሊለሙ የሚችሉ ትንሽ ቦታ ላይ ብዙ ምርት ሊገኝ እንደሚችል ማረጋገጫ የወሰድኩበት ነው። በአንድ ሄክታር 400 ኩንታል ማለት በየወሩ ወደ ግማሽ ታደርገው 200 ነው። ሩብ ሄክታር ላይ 100 ኩንታል አለ በወር። እያንዳንዱ householder ወይንም እያንዳንዱ አባወራ በየቤቱ 5 እና 6 ከብት ቢኖረው በበቂ ሁኔታ ሩብ ሄክታር ላይ በስርዓት የተያዘ መኖ ከአመት አመት ሊቀልብበት ይችላል ማለት ነው።
በሀገሪቱ ካለው የእንስሳት ሀብትና ተዋጽኦ ተገቢውን ጥቅም ለማግኘት ህብረተሰቡ የመኖ ልማት ስራውን መደበኛ ተግባሩ ውስጥ ማካተት ይኖርበታልም ተብሏል።
የመኖን ስራ አሁን በ10 ሄክታር ላይ ሙከራ ስራ እየሰራን እንገኛለን። እንደሚታወቀው ደግሞ በአርብቶ አደርነት የሚታወቁት የአፋር ክልል፣ ሶማሌ ክልልና ኦሮሚያ ክልል ስለሆኑ ለወደፊት በትልቅ እንደ ፕሮጀክት አስበን እየሄድን ያለ ነው እነዚህ ክልሎች ላይ ለመስራት ነው። የከብት ስጋ እንደሚታወቀው ከዚህ ሀገር ብዙ ኤክስፖርት ይደረጋል። ግን የሚደረግበት ዋጋ በጣም ርካሽ ነው ከሌላው ዓለም ላይ። ለምን? እዚህ ሀገር ላይ ስለሚመረት መኖ ስለሌለም ብቻ ነው። ይሄንን ደግሞ ማስቀረት ነው እኛ የምንፈልገው። ይሄን ነገር መቀየር እንፈልጋለን። እሱን ለመቀየር አሁን እንደ pilot project ነው ይሄን 10 ሄክታር የሚሆን ላይ እየሰራን ያለ ነው። ውጤቱም ደግሞ በጣም አመርቂና ጥሩ የሆነ ነው። ይሄንን ሶማሌ ክልልም ኦሮሚያ ክልልም እዚሁ አፋር ክልል ላይም በስፋት እኛው ራሳችን እንሄድበታለን። እኛን አይተው ደግሞ ሌሎችም ሰዎች እንዲቀላቀሉን እናደርጋለን።
በሌላ በኩል በሀገር አቀፍ ደረጃ ያለውን እምቅ የመስኖ መሬትና የውሃ ሀብት በመጠቀም በተደጋጋሚ በከብቶች ላይ የሚደርሰውን ጉዳት ማስቀረት እንደሚቻልም ጠቁመዋል።
የኢትዮጵያ ከ50% እስከ 55% lowland ነው። ያ ማለት አፋርን ይዘህ አዋሽ አለ፣ ሶማሌ ክልል ላይ ብትሄድ ዋቢሸበሌ፣ ገናሌ፣ ዳዋ አለ። ኦሮሚያ ላይ upstream ኡ ላይ ዳዋ አለ፣ ገናሌ አለ፣ ዋቤ፣ የተለያዩ ሌሎች ወንዞች አሉ። ወደ ደቡብ ስትወርድ ኦሞ አለ። ወደ ጋምቤላ ስትሄድ አኮቦና ባሮ አሉ። ወደ ላይ ከፍ ስትል ደግሞ ወደ ቤንሻንጉል ዱቡስ አለ፣ ግልገል በለስ አለ፣ ጣና በለስ አለ፣ የህዳሴ ግድብ አለ። ወደ ላይ ወደ አማራው ስትመጣ እስከ ይሄ መተማ ድረስ አሁን ያሉትን ሀይላ ማነው lowland ኡን ስታየው እዛ ጋር ያሉትን stream ኦች፣ እዛ ጋር ያሉትን ወንዞች በ irrigation ሊለሙ የሚችለው መሬት ከ3.7 ሚሊዮን ሄክታር በላይ አለን ኢትዮጵያ ውስጥ። እስካሁን ግን የተጠቀምንበት 200 ሺህ ነው። 200 እስከ 300 ሺህ average። ያ ማለት 3 ሚሊዮን 500 ሺህ ሄክታር በመስኖ ሊለማ የሚችል መሬት አለ። አርብቶ አደሩ የት ነው ያለው? Lowland ኡ ላይ ነው ያለው። በረሃብ የሚሞትበት የት ነው ያለው? Lowland ላይ ነው ያለው። ውሃው የት ነው cross country አድርገው አገርን አቋርጦ ወደ ውጭ የሚሄደው የት ነው? Lowland ኡ ላይ ነው። ከብቱ ያለው lowland ላይ ነው፣ ግን አልተሰራም።
በክልሉ በግል ባለሀብቱ የተጀመሩ የመኖ ልማት ስራውን ወደ ህብረተሰቡ ለማስፋፋት በቀጣይ ይሰራል ተብሏል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በግብርና ሚኒስቴር የመኖ ሀብት ልማት ዳይሬክተር የሆኑት አቶ አለም ወልዴ እዚህ ስቱዲዮ ይገኛሉ። ቆይታ እናደርጋለን። ስለመጡ እናመሰግናለን።
አመሰግናለሁ።
መልካም፣ እንግዲህ በተከሰተ ድርቅ ሳቢያ በተለያዩ የሀገራችን አካባቢዎች ላይ በእንስሳት እየሞቱ ነው። እንዲሁም ደግሞ ነዋሪዎችም ለከፋ ችግር እየተጋለጡ እንደሆነ እየታየ ነው የሚገኘውና ይህንን ከመፍታት አኳያም በሀገር አቀፍ ደረጃ የተሻሻሉ የመኖ ዝርያዎችን አርሶ አደሩም ይሁን የግል ባለሀብቶች እንዲያለሙ በመንግስት በኩል ምንድን ነው እየተሰራ ያለው? እየለሙ ያሉ ቦታዎችስ በምን ያክል መጠን ያሉ ናቸው?
ያው እንግዲህ እንደሚታወቀው የዚህ የአርብቶ አደሩ አካባቢዎች በተከታታይ ወይ በተደጋጋሚ በድርቅ የመጎዳት እና ከፍተኛ ጎርፍ በዚህ ምክንያቶች የመጠቃት ሁኔታ በየጊዜው ከዚያ በፊት በ3 ዓመት በ4 ዓመት ነበር። አሁን ግን almost በየዓመቱ የሆነ በጣም በተከታታይ እየተጠቁ ያሉበት ሁኔታ ነው ያለው እና ከዚህ አንጻር እንደ መንግስትም ይሄንን በዋናነት ትኩረት በማድረግ በተለይ እነኚህ ችግሩ በጣም በሚከፋባቸው አካባቢዎች በአፋር ከዚያ በፊት ከ700 ሄክታር በላይ በዚሁ በተሻሻሉ የመኖ ዝርያዎች በማልማት እዛ አካባቢ ላሉ እንስሳቶች ከዚያም አልፎ ሌላ አካባቢ ድርቅ በተከሰተበት ቦታ ሁሉ ወደ ለምሳሌ ወደ ሶማሌ ክልል ደቡብ አካባቢ ከዚያ በፊት ሳር ራሱ በድርቆሽ ወደዛ ሁሉ እስከ መስጠት የደረሱበት ሁኔታ አለና ዋናውም ከዚህ አንጻር በጣም ጥሩ ስራ እየተሰራ የነበረበት ግን በጣም ሰፍቶ መሄድ የሚገባው ነው። ምክንያቱም አሁን ካለው ነባራዊ ሁኔታ አንጻር ይህንን ችግር በዘለቄታው መፍታት የሚቻለው ይህንን በመስኖ በማልማት ላይ መመስረት ነው። ይህ ግን እንደ መንግስት በመንግስት ደረጃ ቅድም ያልኩት ወደ 700 ሄክታር የሚሆኑት በመንግስት ድጋፍ ላይ ተመስርቶ የተሰሩ ናቸው። ሆኖም ግን መንግስት ብቻ በሚያደርገው ድጋፍ አይደለም በመሰረታዊነት መፈታት ያለበት። አንድ እዛ አካባቢ ሰፊ የሆነ የውሃ resource ኦች አሉት። በተለይ አፋር እና ሶማሌ ላይ የውሃ አቅም የተለያዩ የአዋሽ ወንዝ በዚህ በአፋር አካባቢ አለና ያን ተከትሎ ባለሀብቶች እዛ ላይ ተመስርተው እዚህ የተሻሻሉ መኖ ልማት ላይ ቢገቡበት በጣም አዋጭነትም ያለው ነው። በተለይ ኢኮኖሚ ጠቀሜታ ያላቸው የመኖ አይነቶች አሉ። በተለየ መልክ ለምሳሌ እንደነ አልፋ አልፋ የሚባሉ ዝርያዎች፣ የሳር እንደዚሁ የሌሎችም የቋሚ የሆኑ የመኖ አይነቶችም አሉና እነሱ ላይ ባለሀብቱ ቢገባ፣ ምክንያቱም በአመት አሁን እስከ 6-7 ጊዜ መኖ harvest ማድረግ ይቻላል በአንድ ጊዜ እና ከዚህ አንጻር የባለሀብቱ እንትን ምንም ምርጫ የሌለው ነው። በጣም በዚያ ላይ መግባት ይገባቸዋልና አዋጭነትም ጭምር አለው። Economic እንትኑ ራሱ ቢሰላ በዚያ ደረጃ።
በተለይ አሁን በተለያዩ አካባቢዎች ላይ የተከሰተውን ድርቅ ለመቋቋም መኖን በሳይንሳዊ መንገድ ማልማትና አሁን ላይ የተመረተው መኖ ደግሞ ችግሩ ወዳለባቸው አካባቢዎች በአፋጣኝ የማድረስ ሂደት ውስጥ እንደው በምን ደረጃ ላይ ነው ያለው?
አሁን እንግዲህ almost ሁሉም ክልሎች ላይ ይሄ ችግሩ ባለባቸው አካባቢ ከዚያ በፊት በደቡብ አካባቢ ወደ ዳሰነች፣ ያንጋቶም እነኚህ አካባቢዎች ላይ already አሁን የገቡበት ሁኔታ አለ። ከዚያ ቀደም ደግሞ በሱማሌ ክልል ላይ እንደዚሁ እዛ፣ ከዚያ በፊት ደግሞ በኦሮሚያ መጀመሪያ ኦሮሚያ ላይ ነው። እዛ almost ከ70,000 bale በላይ ወደዛ የተጓጓዘበት ሁኔታ አለ። በሌሎቹም እንደዚሁ በተመሳሳይ እዛ ላይ ያለውን ብናይ ሰፊ ስራዎች እየተሰሩ ያለበት ሁኔታ አለ። አሁን በዚህ በደቡብ ደግሞ አሁን ስርጭት already እያደረጉ ያሉበት ሁኔታ አለና በዚህ በመንግስት ደረጃ ብቻ ሳይሆን በሌሎችም በግብረሰናይ ድርጅቶች፣ በግል ባለሀብቶችም፣ በሌሎቹም integrated በሆነ መልኩ ያንን የመደገፍና እንትን የማድረግ ስራዎች እየተሰራ ይገኛል።
መልካም። አቶ አለሙ ወልዴ በግብርና ሚኒስቴር የመኖ ሀብት ልማት ዳይሬክተር ለሰጡን ምላሽ ከልብ እናመሰግናለን።
እኔም አመሰግናለሁ።
መልካም። የኢቲቪ አራት ማዕዘን ዜና እንደቀጠለ ነው። በአፋር ክልል አርብቶ አደሩን ማህበረሰብ ወደ ከፊል አርብቶ አደርነት ለማሸጋገር የመስኖ ልማት ስራ በስፋት መጀመሩን የክልሉ ግብርና ቢሮ አስታወቀ። በክልሉ አርብቶ አደሩ ማህበረሰብ ስንዴን በመስኖ እያለማ ይገኛል። መለስ አምዴ።
በዘንድሮ የበጋ ወራት በስፋት ስንዴ በመስኖ እየለማ ከሚገኝባቸው ቆላማ አካባቢዎች መካከል በአፋር ክልል ፈንታሌ፣ አሚባራና ሀሩካ የመሳሰሉ ወረዳዎች ተጠቃሽ ናቸው። ከዚህ ቀደም በአርብቶ አደርነት ሲተዳደሩ የነበሩ የዚህ አካባቢ ነዋሪዎችም በከፊል በመስኖ ስንዴ ማልማት መጀመራቸው በምግብ ራሳቸውን በመቻል ከተረጂነት ለመላቀቅ እንደሚያግዛቸው ይናገራሉ።
እኛ በፍጹም ሀሳብ የለንም፣ ግን መንግስት በማንቀሳቀስ ነው ለዚህ ደረጃ ግብርና ነው ለዚህ ያደረሰን። እኛ ጥቅም ይኑረን አይኑረን የምናውቀው ነገር የለም። ግን ዛሬ አሁን ስናየው አንድ ነገር አይተ ነው የምትረካው፣ አይተ ነው አንድን ስራ ላይ አላማ አድርገህ የምትነሳው ነው ስራን የምትሰራው። ግን አሁን ስላየነው ለወደፊት በቃ ይህን በቶሎ አንስተን ሌላ ደግሞ ድጋሜ ለመስራት በጣም ፈጥነናል።
ከዚህ ቀደም እንደ በቆሎ፣ ስንዴ በመስኖ እንደሚለማ አናውቅም ነበር። አሁን ጥቅሙን ተረድተናል። በዚህም ደስተኞች ነን። ከብቶች ከማርባት ጎን ለጎን ይህንን የስንዴ መስኖ በትኩረት መስራት እንዳለብን ተገንዝበናል።
ከዚህ በፊት መስኖ ምን እንደሆነ አናቅም ነበር። ከብቶች በማርባትና በሚደረግልን የሴፍትኔት ድጋፍ ነው ስንኖር የነበረው። በተደረገልን ድጋፍና ሙያዊ እገዛ መጀመሪያ ጥጥና የተወሰኑ አትክልቶችን ማልማት ጀመርን። አሁን ደግሞ ስንዴ በመስኖ እያለማን ነው። ምርጥ ዘር፣ ማዳበሪያና የመድኃኒት ድጋፍ ተደረገልን። በዚህ መልኩ ከቀጠልን ተጠቃሚ እንሆናለን ብዬ አስባለሁ።
በአካባቢው ያለውን የውሃ ሀብትና በመስኖ ሊለማ የሚችለውን መሬት አርብቶ አደሩ ማህበረሰብና የአካባቢው ነዋሪዎች በመጠቀም በመስኖ ስንዴ እንዲያለማ ሲደረግ የነበረው ድጋፍና ክትትል አሁን ላይ በርካቶች በዚህ ስራ ላይ እንዲሰማሩም አድርጓል። እንደ አፋር ክልል ባሉ ቆላማ አካባቢዎች በስፋት የሚኖረው የአርብቶ አደሩ ማህበረሰብ ከብቶችን በማርባት ነው የሚተዳደረው። ይሁን እንጂ ከቅርብ ዓመታት ወዲህ ስንዴን በዚህ በቆላማ አካባቢዎች አርብቶ አደሩ ማህበረሰብ በመስኖ እንዲያለማ የተጀመረው እንቅስቃሴ በርካታ አርብቶ አደሮችም በዚህ ስራ ላይ ተሰማርተው ይገኛሉ። አሁን በዚህ ቦታ ላይ የሚገኙ አርብቶ አደሩ ማህበረሰብም ከከብቶች እርባታ ጎን ለጎን በዚህ መልኩ ስንዴን በመስኖ እያለሙ ይገኛሉ። በክልሉ አብዛኛው የመስኖ ስንዴ በባለ ሀብቶች እየለማ መሆኑን የተናገሩት የዞን 3 ኢኮኖሚ ዘርፍ መምሪያ ኃላፊው አህመድ መሐመድ ኢብራሂም አርብቶ አደሩ ማህበረሰብም ከዚህ ልምድ በመውሰድ ይበልጥ በመስኖ ስራ ላይ እንዲሰማራ እየተሰራ መሆኑን ገልጸዋል።
ይሄ አሁን ያለንበት አዋሽ ፈንታሌ ላይ ከ51 ገበሬዎች ናቸው። እንደ ሞዴልነት ነው የምንጠቀመው። በቀጣይ ላይ ግን ባለሀብቶች ገበሬዎቹን አፍርቶ እንደገና ደግሞ እንደ መንግስትም ራሳችን የቀሩትን ከፊል አርብቶ አደሮች በዚህ በስንዴ variety ላይ እንዲሰማሩ የበኩሉን አስተዋጽኦ እያደረገን ነው የምንገኘው እንደ ዞን። ይሄ ሲባል ደግሞ አጠቃላይ ዝግጅቱ በቀጣይ ከሚያዝያ ጀምሮ ለሚቀጥለው ዓመት ዝግጅት እንዲያደርጉ ለመላው የግብርና ወረዳ ኃላፊዎችና የወረዳ አመራሮችና ግብርና ኃላፊዎችም አቅጣጫ ሰጥተናል።
በዞኑ 232 ሄክታር መሬት ላይ ከፊል አርብቶ አደሩ ማህበረሰብ በመስኖ ስንዴ እያለማ ይገኛልም ብለዋል።
በዚሁ ጉዳይ ላይ ተጨማሪ መረጃዎችን በተለያዩ አካባቢዎች ከሚገኙ ሪፖርተሮቻችን እንጋራለን። ሪፖርተራችን ይሄነው ዋጋቸው ከባህር ዳር እንዲሁም ደግሞ ሚካኤል ገዙ ከሐዋሳ በቀጥታ መስመራችን ላይ ነው የሚገኙት። በቅድሚያ ወደ ይሄነው እንለፍና ይሄነው ጤና ይስጥልን ሁለታችሁም በቅድሚያ እንደምንውላችኋል። በአማራ ክልል ያለው የመስኖ ልማት እንቅስቃሴን በተመለከተ ለመስኖ ልማት ከተያዘው እቅድ አኳያ ምን ያክሉን ማሳካት ተችሏል? በውስንነት የሚነሱ ጉዳዮችም ካሉ ጠቅለል አድርገህ ብታቀርብልን።
መልካም፣ አመሰግናለሁ ጌታቸው። እንግዲህ በዚህ በአማራ ክልልም በዚህ በመስኖ ልማት አጠቃላይ ከክልሉ ከግብርና ዘርፉ ከሚሰበሰበው ሰብል ወደ 10% የሚሆነው በመስኖ ከሚለማ መሬት የሚገኝ ነው። 90% በመኸር ምርት በክረምት ዝናብ ተጠቅሞ የሚሰበሰብ ነው ማለት ይቻላል። እንግዲህ እስካሁን ድረስ ባለው ሁኔታ ባለው የግብርና ልምምድ ክልሉ 10% የሚሆነውን ምርቱን ከዚህ ከመስኖ ሰብል ነው የሚሰበስበው። እንግዲህ የአማራ ክልል እንደ ሀገር ስናየው 33% የሚሆነውን የሀገሪቱን ምርት መሸፈን የሚችል አቅም ያለው ክልል ነው እስካሁን ድረስ። ወደ መስኖ ስንመጣ ደግሞ በዚህ ዓመት ወደ 239 ሺህ ሄክታር መሬት በተለያዩ አትክልትና ፍራፍሬዎች እንዲሁም በዋናነት ደግሞ በስንዴ ጭምር በመስኖ በማልማት ርብርብ እየተደረገ ነው። እስካሁን ድረስ ደግሞ ወደ 204 ሺህ ሄክታር የሚሆነው መሬት በመስኖ በተለያዩ ሰብሎች ተሸፍኗል ማለት ይቻላል። በዚህ በመስኖ የሚለሙት በዋናነት አትክልትና ፍራፍሬዎች ናቸው። ነገር ግን ከቅርብ ጊዜያት ወዲህ ደግሞ ስንዴን በስፋት የማምረት እንቅስቃሴ ተጀምሯል በክልሉ። በተለይም ባለፉት 3 ዓመታት በክልሉ በመስኖ የሚለማው ስንዴ ቁጥሩ ከፍ እያለ መጥቷል። በዚህ ዓመትም ወደ 80 ሺህ ሄክታር የሚሆን መሬት በመስኖ በቆላ ስንዴ ለማምረት ነው እንቅስቃሴ እየተደረገ የሚገኘው። እስካሁንም ወደ 36 ሺህ ሄክታር የሚሆነው በስንዴ ሰብል ተሸፍኗል ማለት ነው። እንግዲህ ከእቅዱ አኳያ አሁንም በርካታ ስራ የሚጠብቅ ቢሆንም ከዓመት ዓመት ግን በክልሉ ያለው የመስኖ እንቅስቃሴ እየጨመረ መምጣቱን ነው እያስተዋልን የምንገኘው። እንግዲህ የአማራ ክልል ቀደም ሲል እንዳነሳሁት እምቅ የሆነ የመስኖ አቅም ያለው ክልል ነው። በዓመት እስከ 40 ቢሊዮን ኪዩቢክ ሜትር የሚሆን የከርሰ ምድርና የገጸ ምድር ውሃ የሚያመነጭ ክልል ነው። ይህንን ተጠቅሞ ደግሞ በዓመት እስከ 700 ሺህ
በዚህ ወደ ሚካኤል እንሻገር፣ ኔትወርክ እያስቸገረን ነው። ሚካኤል ወደ አንተ እንመለስና በደቡብ ክልል ያለውን የበጋ መስኖ በተለይም ደግሞ በስንዴ እርሻ ላይ ያለውን እንቅስቃሴ በተመለከተ ያለው አጠቃላይ ገጽታ ምን ይመስላል የሚለውን ጉዳይ ጠቅልላ አድርገህ አቅርብልን።
አመሰግናለሁ ጌታቸው። እንግዲህ በደቡብ ክልል ደረጃ በ6,000 ሄክታር መሬት ስንዴ ለማልማት ታቅዷል። ከዚህም እንግዲህ እስካሁን ባለው ወደ 5077 የሚሆን ሄክታር ለምቷል። በአጠቃላይ እንግዲህ እነዚህ ወደ 5077 የሚሆን ሄክታር የለማባቸው አካባቢዎች እንግዲህ የከርሰ ምድርና የገጸ ምድር የውሃ አማራጭ ባለባቸው 10 ዞኖችና 2 ልዩ ወረዳዎች ነው። እንግዲህ ለዚህ የበጋ መስኖ እርሻም ወደ 5626 የሚሆን የምርጥ ዘር እንደዚሁም ማዳበሪያ ተጠቅመዋል። የአጠቃላይ እንግዲህ ከዚህ ወደ 5077 ከሚሆነው ሄክታር መሬት ውስጥ ወደ 200 ሺህ የሚሆን ኩንታል ምርት ይጠበቃል። በዚህ በበጋ መስኖ በስንዴ ከለማው ማለት ነው። እንግዲህ በአጠቃላይ በደቡብ ክልል ደግሞ የመስኖ እርሻ መደበኛ መስኖ ይከናወናል። በዚህም በአንደኛና በሁለተኛ ዙር ወደ 281 ሺህ የሚሆን ሄክታር መሬት በክልሉ በአንደኛና በሁለተኛ ዙር ይለማል። አሁን ላይ ደግሞ በአንደኛው ዙር ወደ 234,699 የሚሆን ሄክታር መሬት በመደበኛው መስኖ በአንደኛ ዙር ለማልማት ታቅዶ እስካሁን ባለውም ወደ 209 ሺህ ሄክታር መሬት በመስኖ ማልማት ተችሏል። እነዚህም እንግዲህ በዋነኛነት አትክልት፣ ስራስር፣ ፍራፍሬና እነዚህ የአገዳ ሰብሎችን ጨምሮ ወደ 209 ሺህ የሚሆን በአንደኛው ዙር ማልማት ተችሏል። እንግዲህ በአጠቃላይ እነዚህ እስካሁን በተለይ በበጋ መስኖ በቆላ ስንዴ ከለማው ወደ 6000 ሄክታር መሬት ውስጥ 85% የሚሆነው ተሸፍኖ ምርት በጥሩ ደረጃ ላይ ነው የሚገኘው። ይህም እንግዲህ ጥሩ ምርት ይሰጣል ተብሎ ነው የሚጠበቀው። በአጠቃላይ የደቡብ ክልል መስኖ ተቋማት አስተዳደር ኤጀንሲ ያስጠናው አንድ ጥናት አለ ከከፍተኛ የትምህርት ተቋማት ጋር በመሆን የደቡብ ክልል በቀድሞ የደቡብ ክልል እንግዲህ ሲዳማ ክልልን ጨምሮ ደቡብ ምዕራብ ኢትዮጵያ ክልል አዲስ የወጡትን ጨምሮ ወደ 1 ሚሊዮን ሄክታር መሬት በክልሉ ለማልማት የሚያስችል አቅም እንዳለ ከከፍተኛ ትምህርት ተቋማት ጋር የመስኖ አስተዳደር ኤጀንሲ ያጠናው ሪፖርት ያሳያል። ነገር ግን እስካሁን ባለው በክልሉ እየለማ ያለው ከ10% የዘለለ አይደለም እና እንግዲህ እነዚህ ቅድምም በተለያየ መንገድ ትልልቅ የሆኑ በእነዚህ ከተነሱ ትንትኖች መካከል ማለት ነው የኦሞ ወንዝን ጨምሮ ሌሎች በሀገሪቱ የሚገኙ በተለይም ደግሞ በክልሉ የሚገኙ የውሃ አማራጮችን ትልልቅ የውሃ አማራጮችን መሰረት በማድረግ በመካከለኛና ከፍተኛ የመስኖ አውታሮች መልማት የሚችል ከፍተኛ በመስኖ ልማት ለማ የሚችል የመሬት ሀብትና የውሃ ሀብት መኖሩን ያሳያልና እነዚህን እንግዲህ በተቀናጀ መንገድ መስራት ከተቻለ በቀጣይ የተሻሉ ስራዎችን በተለይ በመስኖ ልማት ስራዎች ላይ ማሳካት እንደሚቻል ተመላክቷልና እንግዲህ አሁን ለመጀመሪያ ጊዜ ነው በደቡብ ክልል በበጋ መስኖ ስንዴን የማልማት ስራ የተከናወነው። ለዚህም ወደ ከ6000 ሄክታር ውስጥ ወደ 577 የሚሆነው ወደ 5077 የሚሆነው ሄክታር እንግዲህ እስካሁን በዘር ተሸፍኗል። እዚህ ላይ እንግዲህ በዋነኛነት የክልሉ ግብርና ቢሮ እንደ ተግዳሮት ከሚያነሳቸው ጉዳዮች መካከል የውሃ አማራጮችን ተጠቅሞ በተለይም የከርሰ ምድርና የገጸ ምድር የውሃ አማራጮችን በአቅራቢያ የሚገኙ የውሃ አማራጮችን ተጠቅሞ በመስኖ የማልማት ልምድ ማነስ እንደዚሁም ደግሞ ከዝናብ ላይ ብቻ ጥገኛ የመሆን በዓመት ሁለቴ በልግና መኸርን የማረስና ሌሎች የገጸ ምድር ውሃን በአማራጭነት የሚያገኙ አካባቢዎች ላይ በተወሰኑ የማልማት ሁኔታዎች አሉና የከርሰ ምድር ውሃን አልምቶ ተጠቃሚ ለመሆን በአርሶ አደር ደረጃ ያሉ ግንዛቤዎችን እንደዚሁም ደግሞ ድጋፎችን በስፋት መስጠት ያስፈልጋል የሚሉ ሀሳቦች በክልሉ ግብርና ቢሮ በኩል በስፋት ይነሳሉ። እንግዲህ በአጠቃላይ በደቡብ ክልል የበጋ መስኖን ጨምሮ በመደበኛ በአንደኛና በሁለተኛ ዙር እስከ 281 ሺህ የሚሆን ሄክታር መሬት በሁለት ዙሮች በክልሉ ይለማል። ጌታቸው።
መልካም፣ ይህን ዋጋቸው ከባህር ዳር እንዲሁም ሚካኤል ገዙ ከሐዋሳ በቀጥታ መስመራችን ላይ ገብታችሁ ላደረሳችሁን መረጃ ከልብ አመሰግናለሁ። መልካም ቀን እመኛለሁ። የተባበሩት መንግስታት ድርጅት ከፍተኛ የስራ ኃላፊዎች የህወሓት የሽብር ቡድን ውድመት ያደረሰባቸውን አካባቢዎች ጎበኙ። ይህ ጉብኝት በኢትዮጵያ በኩል ከአንድ ዓመት በላይ የተሰራው ብርቱ የዲፕሎማሲ ጥረት ውጤት መሆኑ ተገልጿል። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ እና በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛው ኦሉሴጉን ኦባሳንጆ ውድመት የደረሰባቸውን አካባቢዎች ተመልክተዋል። ሰለሞን ጸጋዬ።
ለአንድ ዓመት በዘለቀው የሰሜን ኢትዮጵያ ጦርነት የምዕራባውያን መገናኛ ብዙኃን ጉዳዩን ይዘግቡበት የነበረው መንገድ መሰረታዊ የጋዜጠኝነት የሙያ ስነ ምግባርን የሚጻረር እንደነበር በተደጋጋሚ ታይቷል። የህወሓት የሽብር ቡድን ሰሜን እዝ ላይ ጥቃት በመክፈት ሀገሪቷን ወደማትፈልገው ጦርነት ከቷት ሳለ የሽብር ቡድኑ በፌዴራል መንግስቱ ተጠቂ እንደሆነና መንግስት እንደ በዳይ እንዲታይ ብርቱ ጥረት አድርገዋል። ይህ ዘገባቸው የሳንቲሙን ሌላኛውን ገጽታ ካለማሳየቱ ባለፈ ለአንድ ወገን ያደላ ዘገባ በመስራት በኢትዮጵያ ግዛታዊ አንድነት ላይ አደጋን ደቅነዋል። ይህን የምዕራባውያን ሚዲያ የተሳሳተ ትርክትን እንዳለ በመቀበል በኢትዮጵያ ላይ የተሳሳተ ግንዛቤ በመያዝ ኢትዮጵያ ላይ ጫና ያደርጉ ከነበሩ ተቋማት መካከል የተባበሩት መንግስታት ድርጅት አንዱ ነው። አሁን ላይ ግን ድርጅቱ ላለፈው አንድ ዓመት በኢትዮጵያ ላይ ይዞት የነበረው የተሳሳተ አቋም መቀየር ስለመጀመሩ ምልክቶች እየታዩ ነው። ለወትሮ በአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ የሚመጡ የድርጅቱ ከፍተኛ የስራ ኃላፊዎች ጉባኤውን ታድመውና የድርጅታቸውን መልእክት አሰምተው ይሄዱ የነበሩት አመራሮቹ በአሁኑ ወቅት ግን በኢትዮጵያ የተለያዩ አካባቢዎች ተዘዋውረው ጉብኝት አድርገዋል።
የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ የህወሓት የሽብር ቡድን ወረራ በፈጸመበት ወቅት ያደረሰውን ጭፍጨፋና ጅምላ ግድያ እንዲሁም የንብረት ውድመት በኮምቦልቻ ተገኝተው ተመልክተዋል። በሶማሌ ክልልም ድርቅ በተከሰተባቸው አካባቢዎች ጉብኝት አድርጓል። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ ጉብኝት ኢትዮጵያ ላለፈው አንድ ዓመት ያደረገችው ብርቱ የዲፕሎማሲ ጥረት አይነተኛ ማሳያ መሆኑን በሐዋሳ ዩኒቨርሲቲ የፖለቲካ ሳይንስ መምህር ዶክተር ንጉስ በላይ ገልጸዋል።
ይሄ ደግሞ ዝም ብሎ የተገኘ አይደለም። የኢትዮጵያ መንግስት፣ የኢትዮጵያውያንና ትውልደ ኢትዮጵያውያን ዲያስፖራዎች በተለያዩ ጊዜያት ያደረጉት ተጽዕኖ ነው። በተለይ ደግሞ እንደምናውቀው ኢትዮጵያ ላለፈው አንድ ዓመታት በውስጥ ችግር ስንተራመስ ቆይተናል። ስለዚህ ይህንን ደግሞ ትክክለኛ የኢትዮጵያውያን ገጽታ ሳይሆን ሲያገኙት የነበሩ፣ በተለይ ደግሞ የምዕራባውያን ስለ ኢትዮጵያ ትክክለኛ ገጽታ አይደለም ሲያገኙ የነበሩት በተሳሳተ መንገድ ነበረ። ነገር ግን የኢትዮጵያ መንግስት፣ ኢትዮጵያውያንና ትውልደ ኢትዮጵያውያን ዲያስፖራዎች ባደረጉት ትግል ይህንን አሁን ያየነው የ United Nation ኗ ምክትል secretary ዋ ጉብኝት ማድረጓ፣ የእነ ኦባሳንጆ በአማራ ክልልና በሶማሌ ክልል መገኘታቸው ትልቅ ዲፕሎማሲያዊ ድል ነው።
ዶክተር ንጉስ ጉብኝቱ ኢትዮጵያ ውስጥ መሬት ላይ ያለውን ሀቅ ዓለም አቀፉ ማህበረሰብ በትክክል እንዲረዳ ሁነኛ አጋጣሚ ነው ብለዋል።
ይህንን ብቻ አይደለም መጠቀም ያለብን። ኢትዮጵያ ይህን የአፍሪካ ህብረት ጉባኤ 35ኛው የአፍሪካ ህብረት ጉባኤ ሲካሄድ እንደዚህ አይነት አጋጣሚዎች ተጠቅመን ከአፍሪካ መሪዎች የተወሰኑት ተመርጦ፣ በጣም ተጽዕኖ ፈጣሪ የሆኑት መሪዎች ተመርጦ፣ ከዚህ ጉባኤ የተሳተፉ በጣም ብዛት ያላቸው ሚዲያዎች ነበሩ። ከነዚህ ደግሞ በጣም ተጽዕኖ የሚፈጥሩ ተመርጠው እንደዚህ አይነት ጉብኝት እንዲያደርጉ የኢትዮጵያ መንግስትም መፍቀድ ነበረበት፣ መጠቀም ነበረበት እድሉ። ለወደፊቱም እንደዚህ አይነት አጋጣሚ ሲገኝ የኢትዮጵያን እውነታ ገጽታ ማሳወቅ አለበት። ስለዚህ እንደዚህ አይነት ነገር ሲመጣ የኢትዮጵያን ጥንካሬ ነው የሚያሳየን። በዲፕሎማሲው ዘርፍ ምን ያክል ጠንክረን እንደሰራን ያሳየናል። በተሳሳተ መንገድ ሲያገኙት የነበረ መረጃ እውነታውን ለማየት እዛ መሬት ላይ ድረስ ሄደው በማየታቸው የኢትዮጵያን እውነታ እንዲረዳ ያደርጋል። ይሄ ደግሞ የኢትዮጵያን ዲፕሎማሲ አንድ እርምጃ ከፍ ያደርገዋል።
በተመሳሳይ በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሊሴጎን ኦባሳንጆ በኮምቦልቻ ተገኝተው የሽብር ቡድኑ የፈጸመውን ሰቆቃ ተመልክተዋል።
በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን ጉባኤውን በቅርበት ሲከታተሉ የነበሩት የፖሊሲ ጉዳዮች አማካሪ የሆኑት አቶ አማንይሁን ረዳን እዚህ ስቱዲዮ ጋብዘናል። መጠነኛ ቆይታ እናደርጋለን። ጤና ይስጥልን።
ጤና ይስጥልን።
ስለመጡ እናመሰግናለን።
እኔም ስለጋበዛችሁኝ አመሰግናለሁ።
መልካም። 35ኛው የአፍሪካ ህብረት የመሪዎች ጉባኤ እንግዲህ በስኬት ተጠናቋል። አጠቃላይ እንደው የጉባኤው አንድምታ ምን ይመስል ነበር የሚለውን ጉዳይ እስኪ በቅርበት ሲከታተል እንደነበረ ባለሙያ ምን ታዘቡ?
መልካም፣ እንግዲህ የአፍሪካ ህብረት 35ኛው የመሪዎች ጉባኤ ከመደረጉ በፊት 40ኛው የውጭ ጉዳይ ሚኒስትሮች council ወይንም የሚኒስትሮች ጉባኤ የሚባለው ተከናውኗል። 2 ቀን የፈጀ ነበረ። ከዛ በፊት ደግሞ 43ኛው መደበኛ የአምባሳደሮች ቋሚ መቀመጫቸው አዲስ አበባ የሆኑ ለአፍሪካ ህብረት የተወከሉ አምባሳደሮች እንደዚሁ ለ2 ቀን ስብሰባ ሲያደርጉ ነበረ። በአጠቃላይ ከ January 21 ጀምሮ ነው ይሄ ጉባኤ ሲደረግ የነበረው። So በ15 ቀን ቆይታው በርካታ ውሳኔዎችን አሳልፎ አዲስ አበባም እንደ ወትሮ በሰላም ጉባኤውን ማጠናቀቅ የቻለችበት ነበረ። ኢትዮጵያ ሰላሟ ወደ ነበረበት እየተመለሰ እንደሆነ፣ ትልልቅ ዓለም አቀፍ ጉባኤዎችን ማስተናገድ ወደምትችልበት ደረጃ እንደተመለሰች ያሳያል። ትልቅ ትርጉም አለው።
ስብሰባው ከተጠናቀቀ በኋላም በተለይ በኢትዮጵያ የነበረውን አጠቃላይ ሁኔታ፣ ለኢትዮጵያ ዘርፈ ብዙ ትርጉም እንዳለ ሁሉ ይሄ ስብሰባ በዚህ በአዲስ አበባ መከናወኑ በኢትዮጵያ አጠቃላይ የነበረውን ሂደትና ነባራዊ ሁኔታ በተመለከተም ባልተለመደ ሁኔታ ጉብኝቶች ሲካሄዱም እየተስተዋለ ነበረ። ለማሳያነት የመንግስታቱ ድርጅት ምክትል ዋና ጸሐፊ ጉብኝትን ማንሳት ይቻላል። ቀደም ብለው በኮምቦልቻ፣ አሁን ደግሞ በሶማሌ ክልል ጉብኝት እያካሄዱ ነው የሚገኙት። ይሄ ጉብኝት እንደው ምን አይነት አንድምታ ይኖረዋል ይላሉ?
መልካም፣ እንግዲህ የተባበሩት መንግስታት ምክትል ዋና ጸሐፊ ጉባኤውን ተሳትፈው እንደዚሁም በሰሜኑ የሀገራችን ክፍል በነበረው ግጭት የደረሱ ውድመቶችን በአካል ተገኝተው ማየት የሚችሉበት እድል መመቻቸቱ፣ በምስራቁ የሀገራችን ክፍል በአየር ንብረት ለውጥ ምክንያት የደረሰውን ድርቅ እና እየተከሰተ ያለውን የሰብአዊ ቀውስ አደጋ በአይናቸው ተገኝተው በአካል ማየት የቻሉበት ሁኔታ ትልቅ ለሀገሪቱ የሚያመጣው ጥቅም አለ። ኢትዮጵያ የምትገኝበትን ሁኔታ ምንድን ነው የሚመስለው የሚለውን በአካል ተገናኝቶ የተባበሩት መንግስታትም ከተባበሩት መንግስታት ተቋም ውጭ ያሉም ለጋሾች ኢትዮጵያ ከገጠማት ችግርና ፈተና እንድትላቀቅ ያለውን እውነታ በአካል በመገኘት በማየት ድጋፍ እንዲያደርጉ ትልቅ እድል የሚፈጥር ነው የሚሆነው።
ሌላው እንግዲህ ጠቅላይ ሚኒስትር አብይ አህመድ በ35ኛው የአፍሪካ ህብረት የመሪዎች ስብሰባ ላይ አፍሪካ በተለይ ደግሞ በተባበሩት መንግስታት የጸጥታው ምክር ቤት ውክልና፣ ቋሚ ውክልና እንዲኖራት ሀሳብ አንስተዋል። የህብረቱ ዋና አጀንዳም ሆኖ ተስተናግዷል እና በዚህ ምክር ቤት ውስጥ አፍሪካ አለመወከሏ ከአሁን በፊት ምን ጥቅም አሳጥቷታል? ብትወክል ደግሞ ምንድን ነው የሚያስገኝላት በረከት? ይህንን ከማሳካት አኳያስ እንደው የአፍሪካ ህብረት አባል ሀገራት ምን የቤት ስራ ይጠበቅባቸዋል ይላሉ?
እንደሚታወቀው የተባበሩት መንግስታት የጸጥታው ምክር ቤት በርካታ የጸጥታና የደህንነት ጉዳዮችን በማየት የሚታወቅ ተቋም ነው። ይሄ ተቋም እንግዲህ ከተቋቋመ ጀምሮ ካያቸው ጉዳዮች አፍሪካዊ አጀንዳዎች በጣም የበረከቱ ናቸው። In fact ከተወያየባቸው አጀንዳዎች ከ70% በላይ የሚሆኑት አፍሪካዊ አጀንዳዎች ናቸው ነው የሚባለው እና አፍሪካዊ አጀንዳዎች በስፋት በሚታዩበት ምክር ቤት ውስጥ አፍሪካ ምንም መቀመጫ ሳይኖራትና ጉዳዩን በራሷ ማስረዳት የምትችልበት እድል አለመመቻቸቱ ይሄ ተገቢ አይደለም። አፍሪካ ጉዳዮቿ በሚዳሰሱበት ውይይት፣ ምክክር እና ውሳኔዎች በሚተላለፉበት መድረክ የቀጥታ ተሳታፊነት ያስፈልጋታል። እያደገ ከመጣው ሕዝብ ቁጥሯ አንጻር፣ አፍሪካ በዓለም አቀፍ መድረክ ከምትጫወተው ሚና አንጻር ውክልና በቀጥታ በምክር ቤቱ ያስፈልጋታል። ስለዚህ የቆየ የሰነበተ አጀንዳ ነው ካሁን በፊት ሊነሳ የሚገባውና ወደፊት ልንገፋው የሚገባ፣ የተባበሩት መንግስታትም ውሳኔ ሊያሳልፉበት የሚገባ አጀንዳ ነው። አሁንም የአፍሪካ ሀገሮች ካሁን በፊት በተቀናጀ በአንድ ድምፅ የጋራ ፍላጎቶቻቸውን ለምሳሌ በአየር ንብረት ለውጥ ሲያደርጉ እንደነበረው ይህንን በተባበሩት መንግስታት የጸጥታው ምክር ቤት ቋሚ ውክልና የማግኘት አጀንዳ ሁሉም የአፍሪካ ሀገር የጋራ አጀንዳ አድርጎ ሊወከሉ የሚችሉ አገሮችንም ከወዲሁ እያሰቡ መሄድ ያስፈልጋል። ትክክለኛ አጀንዳ ነው፣ ወቅቱን የጠበቀ።
መልካም። የአፍሪካ ህብረት የመሪዎች ስብሰባንና ተያያዥ አጀንዳዎችን በተመለከተ ጉዳዩን በቅርበት ሲከታተሉ የነበሩት የፖሊሲ ጉዳዮች አማካሪ አቶ አማን ይሁን ረዳ እዚህ ስቱዲያችን ድረስ ተገኝተው ለሰጡን ሙያዊ ማብራሪያ ከልብ እናመሰግናለን።
እኔም አመሰግናለሁ ስለተመቻቸ።
መልካም ጊዜ ይሁንልዎት። ወደ ቀጣዩ ጉዳይ እንሻገራለን። በአፋር ክልል አሸባሪው የህወሓት ቡድን በከባድ መሳሪያ ታግዞ ባደረሰው ጥቃት በሰው ህይወትና በንብረት ላይ ጉዳት መድረሱን የክልሉ መንግስት አስታወቀም። ክልሉ የሽብር ቡድኑን ጥቃት ለመመከት ከፌዴራል መንግስት ጋር እየሰራ መሆኑን የክልሉ ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። በዚህ ጉዳይ ላይ ተጨማሪ መረጃ የሰጡን የክልሉ ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ አህመድ ካሊዮታን በስልክ አነጋግረናቸዋል። የሰጡት ምላሽ ቀጥሎ ይቀርባል።
የህወሓት ጁንታ ቡድን እንግዲህ በክልላችን ያው በሶስተኛ ጊዜ በስፋት ወረራ እየፈጸመ ያለበት ሁኔታ ነው የሚገኘው። በክልሉ በሰሜናዊ ዞን በተለይም ዞን 2 ኪልበቲ ረሱ ዞን 2 በሚባለው አካባቢም እንደዚሁ በስፋት ወረራ የፈጸመበት ሁኔታ ነው ያለው ማለት ነው። በዚህም በዞን 2 ከመጋሌ ወረዳ ጀምሮ መጋሌን፣ አብዓላን፣ በራሕሌን፣ ኮነበንና እረብቲን ጨምሮ በስፋት ወረራ የፈጸመበት ሁኔታና በዛውም እንግዲህ ከዚህ በፊት በክልሉ በተለይም ገብቶባቸው በአፋርና በአማራ ክልል ገብቶባቸው በነበረበት አካባቢዎች ላይ ሲያደርስ የነበረውን ግፍና እንደዚሁም ውድመት እንደዚሁም አሁን በገባበት አካባቢ በስፋት እያደረሰ ያለበት ሁኔታ ነው የሚገኘው። በዚህም አጠቃላይ ከተሞቹም በከባድ መሳሪያ የተደበደቡበትና አገልግሎት ሰጪ ተቋማቶች ከአገልግሎት ውጭ የሆኑበት ሁኔታ ነው የሚገኘው። እንደዚሁም እንግዲህ በሰው ሕይወት ላይ ሩቅ ከሚወረውራቸው በከባድ መሳሪያዎች ሴቶችና ሕጻናት የዛ ሰለባ የሆኑበትና ሕይወታቸውን በዛው ሊቀጠፍ የቻለበት ሁኔታ ነው የሚገኘው። ከዛም በተጨማሪም እንግዲህ በዚሁ ወረራ በፈጸመበት በአምስት ወረዳ ላይ ከ300,000 በላይ ህዝብ ተፈናቅሎ በተለያዩ IDP center ውስጥ የሚገኙበት ሁኔታ ነው ያለው። በሁሉም አቅጣጫ በሁሉም ጉራንጉር ነው ወረራ እየፈጸመ ያለበት። ወረራ እያደረገ ያለውም ግንባሮቹ በጣም ሰፊ ስለሆነ እንግዲህ የክልሉ መንግስት በሚችለው በሰው ኃይልም አጠቃላይ ሚሊሻውም ልዩ ኃይሉም ህዝባዊ ሰራዊቱም በሚችለው አካባቢ ሁላ የመከላከል ስራ እየሰራ ያለበት ሁኔታ ላይ ይገኛል። ከፌዴራል መንግስትም ለዚሁ ለጉዳዩ ትኩረት ተሰጥቶ ከክልሉ መንግስት ጎን በመሆን የመከላከል ስራ በጋራ መስራት ይገባል ማለት እፈልጋለሁ።
በምስራቅ ወለጋ ዞን ኑኑ ቁምባ ወረዳ በአሸባሪው ሸኔ የተያዙ አካባቢዎች በመከላከያ ሰራዊትና በኦሮሚያ ልዩ ኃይል ፖሊስ ጥምረት መለቀቃቸው ተገለጸ። የሽብር ቡድኑ ከፍተኛ ሰብአዊና ቁሳዊ ውድመት ደርሶበታል ተብሏል። አቤል ሙሉጌታ።
በምስራቅ ወለጋ ዞን ሸኔና ሌሎች የታጠቁ ኃይሎች በህብረተሰቡ ላይ ችግር እየፈጠሩ እንደሆነ የዞኑ ምክትል አስተዳዳሪ አቶ ገመዳ ተፈራ ተናግረዋል። ብዙ የጥፋት ኃይል በሰው ሕይወትና በመሰረተ ልማት ላይ ጉዳት እያደረሰ መሆኑም ተገልጿል። አሁን ላይ በሽብር ቡድኑ ላይ መንግስት እርምጃ እየወሰደ መሆኑንም ተናግረዋል።
ኦነግ ሸኔ በዚህ አካባቢ መንቀሳቀስ ከጀመረ በኋላ ብዙ ችግሮች የተፈጠሩ ነው። የጁንታ ርዝራዦች እዚህ አካባቢ አንገርጉትን የሚባል ወረዳ አካባቢ በብዛት ይንቀሳቀሳሉ። እነዚህ ኃይሎች ሁሉም ተቀናጅቶ ተናቦ በተናበበ ሁኔታ የሚንቀሳቀሱና ዞሮ ዞሮ ህዝቡ ላይ ጉዳት እያደረሱ የህዝቡን ሰላም እየነሱ እየጎዱ ይገኛሉ። በዚህ የተነሳ ብዙ የጸጥታ ችግሮች እዚህም እዛም ሲፈጠሩ ነበር።
በዞኑ ኑኑ ቁምባ ወረዳ አብዛኛው በሽብርተኛው ሸኔ ቁጥጥር ስር ገብቶ በርካታ ጥፋት መፈጸሙም ተመላክቷል።
የጠፋው ንብረትና የጠፋ ህይወት ይሄምን ብለን ለመናገር በጣም ያስቸግራል። ከ23ቱ ቀበሌ ኑኑ ከተማ ብቻ ነች እጃችን ያለው ማለት ነው። 22 ቀበሌዎችን እንዳለ ተቆጣጥሮ ነበር። መከላከያው ከመጣ ወዲህና ልዩ ኃይሉና ፖሊስ ጋር ሆነን በተቀናጀው ሁኔታ ወደ ጠላት መደምሰስ ስንገባ አሁን ወደ 14 ቀበሌ ላይ አሁን ገብተን ሸኔውን አስለቅቀን የራሳችንን የወረዳችን አድርገን ላይ እየሰራን አሁን ያለ ነው ማለት ነው።
ቡድኑን ለመደምሰስ የጸጥታ ኃይሉ ከህብረተሰቡ ጋር በመሆን በሽብርተኛው ሸኔ ቁጥጥር ስር የነበሩ ቦታዎችን ነፃ ማውጣት መቻሉም ተገልጿል።
ወረዳው የልዩ ኃይል ጋርና ከህዝባዊ ፖሊሱ ጋር እንዲሁም ያለውን ህዝብ መሰረት በማድረግ ነው ወደ ግዳጅ የገባ ነው። በዚህም ግዳጅ ከገባን በኋላ በግዳጃችን መካከል በርካታ ቦታዎችን ነፃ ማውጣት ችለናል። በዚህም የህብረተሰቡ ድጋፍ ትልቅ ነው የነበረው። መጀመሪያ አካባቢ ብዙ ፕሮፓጋንዳዎች ስለነበሩት የመስጋት የመፍራት ሁኔታዎች ነው የነበሩት።
የሽብር ቡድኑ በርካታ የጦር መሳሪያና አባላቱ መማረካቸውም ተመላክቷል።
ከ32 ክላሽ በላይ ለመንግስት ማርከናል ማለት ነው። እንደምታየው እዛ ጋር የተቀመጠው ክላሽ ነው። እዚህ ጋር የተቀመጠው ደግሞ ስኬስ መሳሪያ ነው። ከኋላ የተቀመጠው ኋላ ቀር መሳሪያ ነው። አጠቃላይ 260 መሳሪያዎችን ከጠላት በመምታትና ጠላትን በመደምሰስ የተማረከ መሳሪያ ነው። የታጠቀና የተያዘ ጠላት 62 ነው። ሌላው የሸኔ ተባባሪና በሎጂስቲክ የሚረዱት 18 የሚሆኑ ከነሱ ጋር የተማረኩና እጃቸውን የሰጡ ጠላት ቁጥራቸው ይህንን ይመስላል።
የተማረኩ የሸኔ ቡድን አባላት የጥፋት ኃይሉ በማስገደድና በማታለያ ጭምር እንዲቀላቀሉት እንደሚያደርግም ተናግረዋል።
Utuun hin jaallatiin gara leenjii na geessanii.
ሳልወድ ተገድጄ ነው ወደ ስልጠና የተወሰድኩት። ከስልጠና በኋላ ወደዚህ ተግባር ተሰማራሁ። የእኛ ሰራዊት እየመጣ ነው ብለው ወደ ጦር አመጡን። ከመከላከያ ሰራዊት ጋር ስንታኮስ ነበር። እኔም አጠገቤ ያለውን ጓድ ስከላከልለት ነበር። ሌሎች አባሎች ጥለውኝ ሸሹ። መከላከያ ሰራዊት ደርሶብን እጄን ሰጠሁ። ተገድጄ የገባሁበት ነው እንጂ በዚህ ዕድሜ ትምህርቴን አቋርጬ በዚህ ተግባር መሰማራቴ ተጎጂ ያደረገኝ እንጂ አልጠቀመኝም።
Akka jarri nutti fakkeessanitti waan qabsoofni nutti fakkaate dura waan isaan raawwatan keessaa.
መጀመሪያ እንዳሳመኑን ከሆነ ለኦሮሞ የታገልን መስሎን ነበር። ከሚፈጽሙት ውስጥ ባፋቸው እኛ የኦሮሞ ጠበቃ ነን ይላሉ። ነገር ግን የሚዘረፈው፣ የሚረገጠው፣ ሁለት እግሩና እጁ ታስሮ በሳንጃ የሚወጋው ኦሮሞ ነው። ትናንት እኛ ኦሮሞ ነን የእናንተ ተወካይ ነን ያለው መንግስት አምባገነን፣ ጨካኝ፣ ሰው በላ ስለሆነ እኛ ነን የምንታገልላችሁ እያሉን መጡ። በሂደትም ነገሮች ተቀየሩ። ባለኝ ግንዛቤና ካየሁት አንጻር የሸኔና የመንግስት ተግባር የዝሆንና የሚዳቆ ያህል ይለያያሉ።
ዘገባው የምስራቅ ወለጋ ዞን የመንግስት ኮሚኒኬሽን ጽሕፈት ቤት ነው።
ኢቲቪ አራት ማዕዘን ዜና 7 ሰዓት ላይ ይመለሳል። በያላችሁበት መልካም ቆይታ ይሁንላችሁ።